አውሮፕላን የማያልፍበትና ምንም አይነት የቴክኖሎጂ ውጤት እስካሁን የማይሰራበት የስውራን ከተማ በሀገረ ኢትዮጵያ። እመቤታችን ቅድስት ድንግል ማርያም በስደት ዘመኗ ያረፈችበት፣ ሰው ሆነው ተፈጥረው ግብራቸው እንደ መላእክት የሆነላቸው ቅዱሳን የሚኖሩበት፣ ቦታው ከታቦተ ጽዮን ጋር የሚያገናኘውና እጅግ ሚስጥራዊ ታሪክ ያለው፣ ሰማያውያን ጥበባት የታጨቁባቸው እጹብ ድንቅ ቅዱሳን መጻሕፍት የሚገኙበት፣ አጥንትን የሚያለመልመውን ከጣዕሙ የተነሳ ነፍስን የሚያጠግብ የመላእክት ዝማሬ የሚሰማበት፣ እንዲሁም ይህ የቅዱሳን ስውር ስፍራ ከየትኛውም የዓለማችን መቆጣጠሪያ መሳሪያዎች ነፃ ሲሆን ከባድ ኃይል ያለበት ነው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን አውሮፕላን ስለማያልፍበትና ምንም አይነት የቴክኖሎጂ ውጤት እስካሁን ስለማይሰራበት የስውራን ከተማ የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ነገሩ እንዲህ ነው። በዛን ክፉ በሄሮድስ ዘመን እመቤታችን ቅድስት ድንግል ማርያም ልጇን ይዛ አረጋዊው ዮሴፍንና ሰሎሜን አስከትላ መልአኩ ቅዱስ ፋኑኤል እየመራቸው ወደ ሀገረ እግዚአብሔር ኢትዮጵያ ምድር ትገባለች። የተለያዩ መጻሕፍት እንደነገሩን እመቤታችን የተወደደ ልጇን ይዛ በተለያዩ የኢትዮጵያ ክፍሎች ተቀምጣለች። በአክሱም ጽዮን፣ በዋልድባ፣ በጣና ቂርቆስ በመሳሰሉት እጹብ ድንቅ ቦታዎች እንደተቀመጠች የታሪክ ድርሳናት ይመሰክራሉ። ሆኖም ግን ብዙውን ጊዜ እመቤታችን ቅድስት ድንግል ማርያም ከተወደደ ልጇ ጋር እንዲሁም ዮሴፍና ሰሎሜ የተቀመጡበት በሌላ መጻሕፍት የማይታወቅ ነገር ግን በዚሁ ታላቅ ቦታ የሚገኝ የሺህ ዓመታት መጻሕፍት እንደሚነግረን እመቤታችን ለብዙ ጊዜያት ያረፈችበት አንድ ታላቅ ድንቅ ከአእምሮ በላይ የሆነ ስውር ቦታ አለ። ይህ ድንቅ እጹብ ምድራዊ ገነት ቦታ ዘራቸው ከሰው ሆኖ ሳለ እንደ መላእክት የሚኖሩ ሰዎች ስብስብ ያሉበት ቦታ ነው። በዚህ ቦታ ምንም አይነት የዘመኑ የቴክኖሎጂ ውጤት ሆነ አንዳችም ነገር አይሰራም። አኗኗራቸው ከሺህ ዘመን በፊት እንደነበረው የአባቶቻችን አኗኗርና ስርዓት ነው። እምነትና አምልኳቸውም ያልተመረዘና ያልተበረዘ ድንቅ የእግዚአብሔር ከተማ ቅዱስ ቦታ ነው። ስለዚህ ቅዱስ ስፍራ ከ10 ዓመታት በፊት አንድ አባት ለጾመ ፍልሰታ ሱባኤ ሊይዙ ወደዚሁ አካባቢ እንደሚሄዱ በአንድ አጋጣሚ ሰማኋቸው። ነገር ግን ስለዚህ አካባቢ ስም፣ ስለ ምንነቱ፣ ስለ ሚስጥራዊነቱ፣ ስላለው ነባራዊ ሁኔታ አንዳችም የማውቀው ነገር አልነበረኝም። ይህ ነገር ሁሉ የሆነለት፣ ይህ ሁሉ ጸጋ የተሰጠው ቦታ ወይም ድንቅ ስፍራ ስሙ ምድረ ጻድቃን ይባላል። በእርግጥ ይህንን የቦታ ስም ከጥቂት ሰዎች በቀር የሚያውቀው ወይም የሚያውቁት የሉም። ለምን ቢሉ ቦታው ስውር ነውና። ይህ ታላቅ ገዳም እንዲሁ በደፈናው ደጋማው አካባቢ መባሉ ብቻ በቂ ነው። ምክንያቱም ትክክለኛው ቦታ ይህ ነው ብሎ መናገር አይቻልምና። ምክንያቱም በስጋ ድካም ሆነው የቦታውን ትክክለኛ አድራሻ ማወቅ አይቻልም። በጾም በጸሎት ሆነው መቃኘት ያስፈልጋል። ከዚህ በተጨማሪ ይህ ቦታ ከዚህ ዘመን የደረሰው በሚስጥር ተጠብቆ መሆኑን ልብ ይለዋል። እንግዲህ ስመ መንግስቱ ቴ የተባለው የኢትዮጵያን ሃይማኖት አንድ የሚያደርገው ንጉስ ከዚህ ምድረ ጻድቃን ከተባለው ደጋማው ስፍራ ጋር የሚያገናኘው እጅግ ብዙ ነገሮች እንዳሉ ቀደምት ኢትዮጵያውያን አፍ አውጥተው በሚናገሩ የብራና መጻሕፍቶቻቸው ላይ ጠቅሰው አልፈዋል። ይህ የቅዱሳን ከተማ አሁን ላይ በይፋ ከተመዘገቡት የቤተ ክርስቲያናችን መጻሕፍት በቁጥር ይበልጡኑ ብዙ ቅዱሳን መጻሕፍትንና ሚስጥራቱን ጠብቆ የያዘ ድንቅ ስፍራ ነው። ይህ ስውር ከተማ ከታቦተ ጽዮን ጋር የሚያገናኘው ታላቅ ሚስጥርን በውስጡ አቅፎ ይዟል። ቀደምቶቹ እንዳሉት እንደሚሉትም እግዚአብሔር ሲፈቅደው እውነታው የሚገለጥ ታላቅ ምስጢር መሆኑን ልብ እንድንል ነግረውናል። ምክንያቱም ብዙ የታሪክ አውዳችንን የሚነካና ጉዳዩም ለምዕመኑም እጅግ ከበድ ያለ ነው። በዚች ሀገር ምድረ ጻድቃን በተባለው ከተማ አእላፍ ቅዱሳን የሚኖሩበት፣ የመላእክት ዝማሬ በገሃድ የሚሰማበት፣ ብዙ አናብርትና አናብስት አስታ ወይራ ክትክታ በተባሉ ደኖች የሚርመሰመሱበት ታላቅ የቅዱሳን ከተማ ነው። ይህ ከተማ አውሮፕላን እንኳ ማለፍ የማይችልበት፣ ከ GPS እና ሳተላይት ቁጥጥር ውጭ የሆነ ከባድ ኃይል ያለበትና በደጋው የሀገራችን ክፍል የሚገኝ የቅዱሳን ከተማ ነው። ከዚህ ከስውራን ከተማ ወይም ከምድረ ጻድቃን ጋር ቀጥታ ግንኙነት እንዳለው የሚነገርለት፣ ሀገራችንን በዘንግ ብቻ እንደሚያስተዳድር የሚነገርለት ስመ መንግስቱ ቴ የተባለው ንጉስ ነው። ታዲያ ይህ ታላቅ የኢትዮጵያን የሃይማኖት ትንሣኤ የሚያውጀው ስመ መንግስቱ ቴ የተባለው ወይንም በተለምዶ ሳልሳዊው ቴዎድሮስ ከሚባለው ሰው ግን ቀዳማዊው ቴዎድሮስ እውነተኛ ታሪካዊው ዳራ እንዲህ ነው ይላሉ ቀደምት ኢትዮጵያውያን አባቶቻችን። እኛም የራሳችንን ጥናት በሰፊው ማድረግ እንደሚገባን ሳንዘነጋው ወደ ሀሳባችን እንመለስ። ከ2000 ዓመታት በፊት እመቤታችን ቅድስት ድንግል ማርያም በስደት ዘመኗ ለረጅም ጊዜ ያረፈችበት ቅዱስ ቦታ አለ። በዚች ቅዱስ ቦታ ወይም በምድረ ጻድቃን ይኖሩ የነበሩ ሰዎች ለእመቤታችን ለቅድስት ድንግል ማርያም እንዲሁም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዮሴፍና ሰሎሜ ጨምሮ የገብስ እንጀራን እያመጡ ይመግቧቸውና በዓለም መድኃኒቱ በጌታችን እጅም ይባረኩ ነበር። እነዚህ ደግ ሕዝቦች በእግዚአብሔር ፊት ታላቅ ሞገስን አገኙ። ከእነርሱ የዘር ሐረግ የሚመዘዙ 70 ደጋግ ነገስታት በሙሉ በኢትዮጵያ ምድር ይነግሳሉ የሚል ቃል ኪዳን ለእናቱ ነገራት ይላሉ ጥንታውያኑ አባቶቻችን። በእርግጥ ይህ ንጉሥ የዘር ሐረጉ ከዚህ ቦታ ይሁን እንጂ የተወለደው በምስራቂቱ የኢትዮጵያ ክፍል እንደሆነም ይነገራል። በታላቁ መጽሐፍ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 1 ከቁጥር 46 እስከ 54 ላይ እንደተጻፈው ኃይለ ቃሉ እንዲህ ይለናል። ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያውን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ሥራን ሰርቶልኛልና ስሙም ቅዱስ ነው። ይቅርታውንም ለሚፈሩት ለልጅ ልጅ ነው። በክንዱ ኃይልን አደረገ፣ በልባቸው ሐሳብ የሚታበዩትንም በታተናቸው። ኃያላኑን ከዙፋናቸው አዋረዳቸው፣ ትሑታኑንም ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው ይለናል። ከዛሬ 2000 ዓመታት በፊት የዓለሙን ገዢና የዓለሙን መድኃኒት እናትን ተቀብለው በክብር በፍቅር ያስተናገዱ የእናት አባቶቻችንን ትሕትና በማሰብ እግዚአብሔር አሁንም ኢትዮጵያውያንን ካለንበት መከራና ስቃይ እንዲሁ በፍቅሩ ያሻግረን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድረ ኢትዮጵያ በነበረ ጊዜ አንድ ታላቅ የተስፋ ቃል ለእናቱ ለእናታችን ለቅድስት ድንግል ማርያም ነግሯታል። ታላላቅ ድርሳናት ጥንታውያን አባቶቻችን እንደነገሩንም ስመ መንግስቱ ቴ የተባለ ንጉሥ ከዚህ ትውልድ ይወጣል፣ ይነግስማል፣ ቀጥተኛይቱን ሃይማኖት ከመከራ ይታደጋታል። በጥበቡ ብዙ ሰዎች ይደነቃሉ፣ እልፍ ጦር ሳያስከትል ዓለምን ይማርካል። በልባቸው ሐሳብ የሚኮሩ ትዕቢተኞችን ይበታትናቸዋል፣ ኃያላኑንም ያዋርዳቸዋል። በዚህ ንጉሥ ዘመን የተራቡትም ይጠግባሉ፣ ዘመኑ መልካም ዘመን ይሆናል። ይህን ጊዜ ይመጣ ዘንድ ክረምቱ እስኪያልፍ መከራና ስቃዩ እንዳለብን እያሰብን በጾም በጸሎት በንስሐ ተጠብቀን እንኖር ዘንድ ግድ ይለናል። ከዚህ በፊት ጊዜው ደርሷል ግን ገና ነው ማለትም በፍካሬ ኢየሱስ እንደተገለጠው ብዙዎቹ ይህንን የትንሣኤ ዘመን መምጣት ከዕለተ ምጽአት ወይም ከዓለም ፍጻሜ ጋር አንድ የሚመስላቸው ያችን ቀን ማንም አያውቃትምና ደርሷል ገና ነው አትበሉ እያሉ የመጽሐፍ ቅዱስ ቃልን እያነሱ ይሞግታሉ። በእርግጥ መቶ እጁን ባይሆንም የተወሰነ ያህል ልክ ናቸው።
ምክንያቱም ጌታችን ሐዋርያትን በደብረ ዘይት ሰብስቧቸው ሳለ ስለ ኋለኛው ዘመን የጊዜ አመጣጥ እንዲህ ብሏቸዋል። ሌላው ልብ ማለት ያለብን ግን ስመ መንግስቱ ቴ ተብሎ የሚጠራውና ሃይማኖትን ለማቅናት የሚመጣው ንጉሥ ጉዳይ ከትንሣኤ ዘጉባኤ ጋር ፈጽሞ እንደማይገናኝ ልብ ልንል ይገባል። ትንሣኤ ዘጉባኤ ዓለም የምትጠፋበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም የሚገለጥበትና ለፍርድ የሚመጣበት ቀን ናትና ቀኑ ደርሷል ማለታችን ትክክለኛ ቀኑን ከራሱ ከባለቤቱ ውጪ ዓለምን በቃሉ ካጸናት ውጪ የሚያውቅ ሰው የለም። ነገር ግን ከ2000 ዓመታት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን በምድረ ጻድቃን በገባላት ቃል ኪዳን መሰረት የኢትዮጵያውያን የሃይማኖት ትንሣኤ የሚያበስረው ንጉሥ ተወልዷል፣ መካከላችንም አለ ይላሉ። ያቺ ቀንም ደርሳለች። የትንቢት ቀኗም እንዲሁ ደርሳለች። ታላላቅ ክስተቶች የሚከሰቱበትም ቀናቶች ደርሰዋል። ስውራን ከተሞች የሚገለጡበት፣ ስውራን አባቶቻችን ከብሔረ ሕያዋንና ከምድረ ጻድቃን የሚመጡበት ዘመን ደርሷል ሲባሉ ገና ነው ብለው የሚዘናጉ ወየውላቸው። ትንሣኤ ማለት ሁሉም ሰው በየራሱ በየግሉ ንስሐውን ገብቶ ለስጋው ደሙ መብቃት ማለት ነው። ከዚህ ውጪ ትንሣኤ የለም። ነገር ግን ሃይማኖትን ለማቅናት ታላላቅ አድባራትና ገዳማትን ለመጠበቅ የሚነግስ ንጉሥ ካለ እሰየው። ግን የኢትዮጵያ ትንሣኤ ማለት ሁሉም ሰው በየግሉ ሁሉም ሰው በየፊናው የየራሱን የግል ንስሐ በአግባቡ መወጣትና ለከበረ ስጋውና ለከበረ ደሙ መብቃት ማለት ነው። የሆነ ሆኖ የመጨረሻይቱን ዕለት የሚያውቃት ፍጥረት በምድርም ሆነ በሰማይ እንኳ ባይኖርም ተዘጋጅቶ መጠበቁ አይከፋም። ታላቁ መጽሐፍ መጽሐፍ ቅዱስ ስለ ዕለቷና ስለ ሰዓቲቱ በማቴዎስ ወንጌል በምዕራፍ 24 ከቁጥር 36 ላይ የሰፈረው ኃይለ ቃል እንዲህ ይላል። ስለዚያች ቀን ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ የሚያውቃት የለም ይላል። በዚህ ምዕራፍ ላይ የሰፈረው ኃይለ ቃል ስለ መጨረሻው ዘመን ፍንትው አድርጎ የሚነግረን እጅግ አስፈሪው መጽሐፍ ፍካሬ ኢየሱስ እንዲህ ይለናል። በሚመጣው ትውልድ የሚደረገው ምልክቱ ምንድነው? እስኪ ንገረን ብለው ጌታችንን ለመኑት። ጌታችንም መለሰላቸው። ምክንያቱም ሐዋርያትን በደብረ ዘይት ሰብስቧቸው ሳለ ስለ ኋለኛው ዘመን የጠየቁት ጥያቄ ይህ ነውና። እርሱም እንዲህ አላቸው፣ ወዳጆቼ ሆይ በኋለኛው ዘመን ለሚመጣው ክፋት ምልክት ጅራታማ ኮከብ ይፈጠራል። ያን ጊዜ በየሀገሩ ጭንቅ ይሆናል። ሹም ከሹም፣ ንጉሥ ከንጉሥ ይጣላል። በረዶና ድንጋይ፣ እሳትና ዲን፣ አመድም ይዘንባል። በዚያን ጊዜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትም በየአህጉሩ ይነሳል። ይህ ሊሆን ግድ አለውና ተጠበቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያ ናቸው። በዚያም ጊዜ ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ማንም እነሆ ክርስቶስ በዚያ አለ ወይም ከዚያ ነው ቢሏችሁ አትመኑ። ብዙ ድንቅና ታላላቅ ምልክት በማሳየት የተመረጡትን ለማሳት ይሞክራሉ። እንግዲህ እነሆ አስቀድሜ ነገርኳችሁ። ክርስቶስ በበረሃ ነው ወይም በእልፍኝ አለ ቢሏችሁ አትቀበሏቸው። የሰው ልጅ አመጣጥ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ ነውና ብሎ ነገራቸው። ጌታችን በደብረ ዘይት ተሰብስበው ሳለ ላሉት ለሐዋርያቱ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው ያሻግርልን። በሀገራችን በምድራችን የሰው ልጅ መከራና ስቃይ የሚያበዙትንም እንዲሁ ያስታክስልን።